ዓለም በጉጉት የሚጠብቃት ቀን፣ የአብይና የትራምፕ ፍልሚያ።
I really don't know what he said at the end of that sentence. I don't think he knows what he said either. Look.
የአሜሪካው የቀድሞ 45ኛ ፕሬዚዳንት ዶናልድ ትራምፕ እድል ሰተት ብላ እጃቸው ውስጥ እየገባችላቸው ያለ ይመስላል። ትራምፕ የግድያ ሙከራ ከተካሄደባቸው በኋላ በአሜሪካውያን ዘንድ እንደ ታላቅ አርበኛ እየታዩ መጥተዋል።
Really see something that said, take a look at what happened.
ትራምፕም የግድያ ሙከራውን በአግባቡ እየተጠቀሙበት ይገኛል። መስዋዕት የሚከፍለው አሜሪካን በድጋሚ ታላቅ ለማድረግ ነው ሲሉ ተናግረዋል። ትራምፕ የግድያ ሙከራ ከተደረገባቸው በኋላ የህዝብ ድጋፍ እየጨመረላቸው መጥቷል። ለትራምፕ ጥሩ እድል ፈጥሯል የተባለው የግድያ ሙከራ ከተካሄደ በኋላ ደግሞ ትራምፕ ሌላ ተጨማሪ እድል ተፈጥሮላቸዋል። ይኸውም 46ኛው የአሜሪካ ፕሬዝዳንት ጆ ባይደን ለ47ኛው ፕሬዝዳንትነት መወዳደር አልችልም ሲሉ በመግለጫ አሳውቀዋል። የጆ ባይደን ከፕሬዝዳንታዊ ተፎካካሪነት መሰናበት ለትራምፕ ሌላኛው ትልቅ እድል ሆኖ ተመዝግቦላቸዋል። ትራምፕ የህዳሩን ወር ምርጫ እንደሚያሸንፉም በእርግጠኝነት እየተናገሩ ይገኛል። የትራምፕ ተፎካካሪ ይሆናሉ ተብሎ የሚጠበቁት ምክትል ፕሬዝዳንት ካማላ ሃሪስ ባይደንን በመተካት የትራምፕ ቀንደኛ ተፎካካሪ ይሆናሉ ተብሎ ይጠበቃል። ትራምፕ ግን ለእኔ ከባይደን ይልቅ ካማላ ሃሪስ በጣም ቀላል ናት ሲሉ ተናግረዋል። ከዚህ ጋር በተያያዘ ከጆ ባይደን ይልቅ ካማላ ሃሪስን ማሸነፍ ቀላል ነው ሲሉ ትራምፕ ለሲኤንኤን መናገራቸውን ሮይተርስ ዘግቧል። ባይደን ከምርጫ ፉክክር ውጭ መሆናቸውን ተከትሎ ኢትዮጵያ፣ ሱዳን፣ ሩሲያና እስራኤል የአሜሪካ ምርጫ ውጤት በጉጉት እየጠበቁት ይገኛል። በተለይ ሩሲያ የአሜሪካ ምርጫ በንቃት እየተከታተለችው እንዳለ እያሳወቀች ትገኛለች። ሌላኛው በጦርነት ስሟ የጠፋው እስራኤልም እንዲሁ የአሜሪካን ምርጫ በንቃት የምትከታተል ሀገር ናት። የኛው የምስራቅ አፍሪካ ኢትዮጵያ ደግሞ በጦርነት ከእግር እስከ ራሷ ተዘፍቃ የአሜሪካን ምርጫ በንቀት እየተከታተልኩ ነው እያለች ነው። ኢትዮጵያ በዓለም አደባባይ በጦርነት ስሟ የሚነሳ የጦርነት ቀጠና የሆነች ሀገር ተብላ በአሜሪካና በምዕራባውያን ከተፈረጀች ዓመታትን አስቆጥራለች። ከጦርነት ጋር ስሟ እየተነሳ ያለችው ኢትዮጵያ መንግስቷ ብልጽግና ፓርቲ ጦር መሳሪያ እንዳይገዛ በአሜሪካ መንግስት ከባድ ማዕቀብ ተጥሎበታል። ከዚህ በተጨማሪ በተባበሩት መንግስታት የጸጥታው ምክር ቤት የሚሰጠው የገንዘብ ድጎማም ለመከላከያ መስጠት ከቆመ ቆይቷል። እንደውም የመከላከያ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ በሰላም አስከባሪነት እየተሳተፍን የምናገኘው ወታደራዊ ድጋፍ ከተባበሩት መንግስታት ድርጅት ተቋርጧል፣ ሌላ የተሻለ የገቢ ማግኛ ዘዴ ማፈላለግ እንፈልጋለን ሲሉ መናገራቸው ይታወሳል። የአሜሪካ መንግስት ላለፉት ዘመናት በዘመነ ኢህአዴግና በዘመነ አፄ ኃይለሥላሴ የኢትዮጵያን መከላከያ ለማጠናከር የሚውል በሚሊዮን የሚቆጠር ገንዘብ በመስጠት ይታወቃል። የጆ ባይደን መንግስት ሀገር አሜሪካን ካስተዳደረ በኋላ ግን ኢትዮጵያ ከአሜሪካ የሚሰጣትን ወታደራዊ ድጋፍ ማግኘት አልቻለችም። ከዚህ በተጨማሪም የጦር መሳሪያ እንዳትገዛ በአሜሪካ መንግስት ማዕቀብን ተከናንባለች። የኢትዮጵያ ከፍተኛ ባለስልጣናት የህወሓትን ባለስልጣናት ጨምሮ የጉዞ ማዕቀብ እንደተጣለባቸውም ይታወቃል። ወታደራዊ ድጋፉ የተቋረጠው የጦር መሳሪያ ኢትዮጵያ እንዳትገዛ ማዕቀብ የተጣለባት፣ በተባበሩት መንግስታት ድርጅት የኢትዮጵያ መከላከያ በሰላም ማስከበር ስራ እንዳይሳተፍ በአሜሪካ መንግስት ክልከላ የተደረገበት፣ አንደኛ የኢትዮጵያ የጸጥታ ኃይሎች በንጹሐን ዜጎች ላይ ጉዳት አድርሰዋል የሚል ክስ ስለቀረበ፣ ሁለተኛ የጸጥታ ኃይሎች በሴቶች ላይ ጥቃትና መድፈር አድርሰዋል የሚል መረጃ ስለቀረበ፣ ሶስተኛ ለተራዘመ ጊዜ ጦርነት አካሂደዋል፣ ጦርነቱን ማቆም ሲገባቸው አላቆሙም የሚል ምክንያት ከአሜሪካ መንግስት በኩል በመቅረቡ ነው። የኢትዮጵያ መንግስት በበኩሉ ይህን ከላይ የሰማችሁትን የአሜሪካን የሰብአዊ መብት ተቋማትን እንዲሁም የአውሮፓውያንን ክስ አይቀበልም። የብልጽግና መንግስት አንድም ንጹሐን ዜጋ በኢትዮጵያ መከላከያ ሰራዊት አልተገደለም የሚል አቋም አለው። ጠቅላይ ሚኒስትር አብይ አህመድም የእኛ መከላከያ እንኳን ንጹሐን ዜጋ ወፍ አልገደለም ብለው መናገራቸው ይታወሳል። ጠቅላይ ሚኒስትር አብይ የእኛ ወታደር የሰለጠነ በአውሮፓ ስታንዳርድ ያለ ሰራዊት ነው ሲሉ ይናገራሉ። አሜሪካኖች በበኩላቸው በአውሮፓ ስታንዳርድ የሰለጠነ ሰራዊት አለን የሚለው ንግግራችሁን ትታችሁ እውነታውን እመኑልን የሚል ነው። አሜሪካና ኢትዮጵያ በዘመነ ጆ ባይደን ፈታኝ የሆነ ጊዜያትን አሳልፈዋል። የባይደን መንግስትም የብልጽግናን ማንቁርት ይዞታል እየተባለ በተቃዋሚ ፖለቲከኞች በኩል ይገለጻል። ብልጽግና ባይደን ከምርጫው ራሳቸውን ማግለላቸውን ሲሰማ ትልቅ እፎይታ ተሰምቶታል እየተባለ ይገኛል። የባይደን አስተዳደርና ብልጽግና ከተራራቁ ቆይተዋል። አሜሪካ ከኢትዮጵያ ይልቅ ኬንያ የተሻለች እንደሆነችም እየገለጸች ትገኛለች። የጆ ባይደን አስተዳደር ለኢትዮጵያ የሚሰጠውን ወታደራዊ ድጋፍ ለኬንያ ሰጥቷል። በዲፕሎማሲው ረገድም ከኢትዮጵያ ይልቅ ኬንያ የተሻለች ናት የሚል አቋም አሜሪካ እንዳላት በይፋ አሳውቃለች። የአሜሪካ ዲፕሎማቶች ኬንያ ሰላማዊ ሀገር ናት ሲሉ ተናግረዋል። ኢትዮጵያ ከአጎዋ ተጠቃሚነት የተሰረዘችውም በዘመነ ጆ ባይደን ነው። የጆ ባይደን አስተዳደር ኢትዮጵያን ከአጎዋ የሰረዛት የሰብአዊ መብት የሚጣስባት ሀገር ስለሆነች ነው ብሏል። ኢትዮጵያና አሜሪካ ሆድና ጀርባ ሆኖ አሜሪካ ከኢትዮጵያ ኬንያ ትሻላለች በምትልበት ሰዓት ኢትዮጵያ ደግሞ ከአሜሪካ ይልቅ በአሜሪካ ብዙ ፈተና እየገጠማት ያለችው ሩሲያ ትሻላለች በምትልበት ሰዓት አሁን የአሜሪካ ፕሬዝዳንታዊ ፉክክር የዓለም ዓይንና ጆሮ ጥሎበት ይገኛል። ምርጫውም እየተቃረበ ይገኛል። ኢትዮጵያ ታዲያ ትራምፕ ይሻለኛል እያለች ነው።
የብልጽግና መንግስት አክቲቪስቶችም አሜሪካ እንደ ሶሪያ፣ እንደ ሊቢያ፣ እንደ ሱዳን ትሆናለች እያሉ ትንታኔ መስጠት ጀምረዋል። የብልጽግና ፖለቲካ ተንታኞች ብዙ ጊዜ ከምድራዊ ዓለም የወጣ ሀሳብ ይሰጣሉ ተብሎ ይተቻሉ። ይህን ትችት የሚያረጋግጥ ንግግር ግን አሁን ላይ እያሰሙ ነው። አሜሪካ እንደ ሊቢያ ትሆናለች፣ እንደ ሱዳን ትሆናለች በማለት። ልብ በሉ፣ እኔ ያላልኩም፣ የብልጽግና ፖለቲካ ተንታኞች ናቸው አሜሪካ በቀጣዩ ምርጫ ትርምስምሷ ይወጣል እያሉ ትንታኔ የሰጡት። የብልጽግና ፕሬዝዳንት የሆኑት ጠቅላይ ሚኒስትር አብይ አህመድም ለአሜሪካ መንግስት ሰላም እንደሚያስፈልግ ምክር ሰጥተዋል። ጠቅላይ ሚኒስትር አብይ ለአሜሪካ ሰላም እንደሚያስፈልጋት ምክር የለገሱት በትራምፕ ላይ ግድያ ሙከራ ከተቃጣ በኋላ ነው። ጠቅላይ ሚኒስትር አብይ ለትራምፕ መግለጫ ያወጡት ከትራምፕ ጋር ጥሩ ግንኙነት ለመፍጠር ዓላማ ስላላቸው ነው ተብሏል። እግረ መንገዳቸውንም በአሜሪካ እጩነት የሰላም የኖቤል ተሸላሚው ጠቅላይ ሚኒስትር አብይ አህመድ ለአሜሪካ ሰላም ተመኝተዋል። ቀጣይ አብይና ትራምፕ ምን አይነት ግንኙነት ይኖራቸዋል? ፍልሚያውስ ምን ሊሆን ይችላል? የሚለው ጉዳይ ከወዲሁ እያሳሰበ ያለ ጉዳይ ሆኗል። የትራምፕ አስተዳደር ለብልጽግና ቀላል እንደማይሆን ከአሁኑ ትንበያ እየሰጡ የሚገኙ ፖለቲከኞች ቀላል አይደሉም። ትራምፕ በምርጫው ካሸነፉ ከጠቅላይ ሚኒስትር አብይ አህመድ ጋር ጥሩ የሚባል ወዳጅነት ይፈጥራሉ ወይስ አይፈጥሩም በሚለው ጉዳይ ብዙ ክርክር ከአሁኑ እያስነሳ ይገኛል። ብዙዎች ግን አሜሪካ በኢትዮጵያ መከላከያ ሰራዊት ላይ ማዕቀብ መጣሏን የምታቆመው ጦርነቱ ከቆመ ብቻ ነው፣ ከዛ ውጭ የትራምፕ መምጣት ለኢትዮጵያ አይፈይድም የሚል ሀሳብ የሚያቀርቡ ሰዎችም ቁጥራቸው ቀላል አይደለም። ይህ ሀሳብ የሚመጣው ትራምፕ ለውጭ ሀገራት ወታደራዊ ድጋፍ ማድረግን የሚቃወሙ ግለሰብ ስለሆኑ ነው። ትራምፕ እንኳን ለኢትዮጵያ ለአውሮፓ ሀገራት ሳይቀር ወታደራዊ ድጋፍ አሜሪካ ማድረግ የለባትም ብለው የሚያምኑ ግለሰብ ናቸው። ከዚህ የተነሳ ትራምፕ ከኢትዮጵያ ወታደራዊ ኃይል ጋር የሚያደርጉት ትብብር ምን ይመስል ይሆን የሚል ጥያቄ በብዙዎች ዘንድ በጉጉት የሚጠበቅ ሆኗል። ሌላው ትራምፕ የማይወዳደሩበት ጉዳይ የሰላም ጉዳይ ነው። ትራምፕ በዓለም ላይ ሰላም እንዲሰፍን አበክሬ እሰራለሁ ብለዋል። ብልጽግና ደግሞ ጦርነቱን ማስቆም ካልቻለ ከትራምፕ ጋር የሚኖረው ግንኙነት ጥሩ ሊሆን አይችልም። የትራምፕ አስተዳደር ቢያንስ ኢትዮጵያን እንደ ባይደን ሙጭጭ ብሎ አይዛትም የሚል አስተያየት የሚሰጡ ሰዎችም አሉ። ትራምፕ የጠቅላይ ሚኒስትር አብይ አህመድን ብልጽግና የበለጠ የሚገዳደሩት ይሆናሉ ወይስ ብልጽግናን ለቀቅ ያደርጉታል? ወደፊት የሚታይ ይሆናል። የሆነ ሆኖ ብልጽግና ትራምፕ እንደሚያሸንፉ እርግጠኛ የሆነ ይመስላል። አስቂኙ ነገር የምርጫ ውጤት ገና አልታወቀም። ማን እንደሚያሸንፍም ማወቅ አይቻልም። ካማላ ሃሪስ የትራምፕ ቀንደኛ ተፎካካሪ ናቸው እየተባለ ነው። የአሜሪካዋ ምክትል ፕሬዚዳንት ካማላ ሃሪስ ዴሞክራቲክ የፖለቲካ ማህበሩን ወክለው በእጩነት ለመቅረብ በቂ ድጋፍ አላቸው ተብሏል። አሶሺየትድ ፕሬስ አካሄድኩት ባለው የዳሰሳ ጥናት ሃሪስ ከ1976 በላይ በሆኑ የዴሞክራቲክ የፖለቲካ ማህበራዊ ጉባኤ ተወካዮች ይደገፋሉ። ይህም የፖለቲካ ማህበሩን ወክለው በእጩነት ለመቅረብ ያስችላቸዋል ተብሏል። ፕሬዚዳንት ጆ ባይደን ሰሞኑን የመጪው ምርጫ ተፎካካሪነቴን ትቼዋለሁ ሲሉ የእጩነት መብታቸውንም ለካማላ ሃሪስ ማስተላለፋቸው ይታወቃል። እንደሚባለው ካማላ ሃሪስ ከብዙዎቹ ተጽዕኖ ፈጣሪ የዴሞክራቲክ ፓርቲው አድራጊ ፈጣሪዎች ብዙዎቹ እየደገፏቸው ነው። ካማላ ሃሪስ ቀንቷቸው በምርጫ ካሸነፉ የመጀመሪያዋ ሴት የአሜሪካ ፕሬዝዳንት ይሆናሉ። ባይደን ከቀናት በፊት ዴሞክራቶች ሆይ፣ እጩነቱን ወይም የፕሬዝዳንትነት ምርጫውን ላለመቀበል ወስኛለሁ ሲሉ ተናግረው ነበር። ሀሳባቸውን ሲቀጥሉም ሙሉ በሙሉ አቅሜን በቀረችው የፕሬዝዳንትነት ኃላፊነቴ ላይ ትኩረት አድርጌ እሰራለሁ። እንደ አውሮፓውያን አቆጣጠር በ2020 ላይ የፓርቲ እጩ ሆኜ ስቀርብ የመጀመሪያ ውሳኔ ካማላ ሃሪስ ምክትል ፕሬዝዳንት አድርጎ መምረጥ ነበር። እናም ውሳኔ እጅግ በጣም ምርጥ ነበር። ዛሬ ደግሞ ካማላ ሃሪስ በዚህ ዓመት የፓርቲያችን እጩ እንዲሆኑ ሙሉ ድጋፌን እሰጣለሁ። ዴሞክራቶች አንድ ላይ ለመሰብሰብና ትራምፕን ለማሸነፍ ጊዜው አሁን ነው ሲሉ ባይደን ገልጸው ነበር። ትራምፕ በበኩላቸው ለእኔ ሁሉም ነገር እዳው ገብስ ነው ብለዋል። የሪፐብሊካን እጩ የሆኑት ዶናልድ ትራምፕ የባይደን ከእጩነት ራሳቸውን ማግለልን በሰሙ ጊዜ ብዙም ሳይቆዩ አስተያየታቸውን ሰጥተዋል። ጆ ባይደን ሲጀምርም ለፕሬዝዳንትነት ለመወዳደር ብቁ አልነበሩም፣ ለማገልገል ብቁ አይደሉም፣ በጭራሽ ሆነውም አያውቁም። ዶክተራቸውንና ሚዲያውን ጨምሮ በዙሪያቸው ያሉት ሁሉ ፕሬዝዳንት የመሆን ብቃት እንደሌላቸው ያውቃሉ፣ እናም አልነበሩም። በፕሬዝዳንቱ ምክንያት በጣም ተሰቃይተናል። ነገር ግን ያደረሰውን ጉዳት በፍጥነት እናስተካክላለን። አሜሪካን እንደገና ታላቅ እናደርጋታለን። በሀገራችን ታሪክ ውስጥ እጅግ በጣም መጥፎ ፕሬዝዳንት ናቸው። ፕሬዝዳንት ጆ ባይደንን ከማሸነፍ ይልቅ ምክትል ፕሬዝዳንት ካማላ ሃሪስን ማሸነፍ በጣም ቀላል ነው ሲሉ ተናግረዋል። ከባይደን ስንብት በኋላ የዩክሬኑ ፕሬዝዳንት ዜሌንስኪ ከሩሲያ ጋር የሰላም ውይይት ለማድረግ ፈቃደኛ መሆናቸው ተሰምቷል። ዜሌንስኪ እጃቸውን ለሰላም የዘረጉ የሚመስሉት የትራምፕ አስተዳደር ከመጣ የዩክሬን ጉዳይ ያበቃለታል ከሚል እሳቤ ነው። እስከ ህዳር ወር ውስጥ ባለው ቀናት የዩክሬኑ ፕሬዝዳንት የዩክሬን ራሽያን ጉዳይ ቶሎ መጨረስ ይፈልጋሉ ተብሏል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የባይደንን ስንብት ተከትሎ በሰጡት መግለጫ የባይደንን ውሳኔ ፈታኝ ነገር ግን ጠንካራ ውሳኔ ሲሉ ገልጸውታል። ዜሌንስኪ ለፕሬዝዳንት ባይደን አመራር ከፍተኛ አድናቆት አለኝ። ሀገራችን ፈተና ውስጥ በነበረችበት ወቅት ከጎናችን ሆነው ረድተውናል። የአሜሪካ ጥንካሬ እንደሚቀጥል ተስፋ እናደርጋለን በማለት በኤክስ ገጻቸው ሀሳባቸውን አጋርተዋል። የሩሲያ ፕሬዝዳንት ቃል አቀባይ ዲሚትሪ ፔስኮቭ ምርጫው ገና 4 ወራት ይቀሩታል። በእነዚህ ጊዜያት ውስጥ ብዙ ሊለወጡ የሚችሉ ነገሮች ይኖራሉ። ታጋሽ መሆንና የሚሆነውን በጥንቃቄ መከታተል አለብን። ለእኛ ቅድሚያ የሚሰጠው ያለንበት ልዩ ወታደራዊ ዘመቻ ነው ሲሉ ተናግረዋል። የአሜሪካን ምርጫ ዓለም በጉጉት እየጠበቃት ይገኛል። ማን ያሸንፋል? ወደፊት የምናየው ይሆናል።